በምስራቅ አፍሪካ ሀገራት ጠበብ ስናደርገው ደግሞ አፍሪካ ቀንድ ላይ ያላትን ተጽዕኖ እየጨመረች ለመምጣት እየሞከረች ያለ ይመስላል።
የግብፅ የትኛውም እርምጃ የትኛውም እንቅስቃሴ ከኢትዮጵያ በቀጥታም በተዘዋዋሪም ይገናኛል።
ኤልሲሲ የተናገሩት ነገር ትንሽ ወጣ ያለ ነው። ግብፅ በሶማሊያ የግዛት አንድነት አትደራደርም።
የኢትዮጵያ የደህንነት ስጋት የሚመነጨው ለዘመናት በሶማሊያ አቅጣጫ እንደሆነ እናውቀዋለን። ለሱም ህይወት ገብረናል።
የኢትዮጵያ አማጽያንን ከሰሜን ከኤርትራ ጀምረ በትግራይም በሌሎች አካባቢዎች ያሉ ታጣቂዎችን በግልጽ ይደግፉ ነበረ።
የኃይል ሚዛን ውስጥ አለችበት። ይሄንን ሀያላኑን ሀገራት እዚህ ጉዳይ ላይ በማሳመን ትታወቃለች።
ግብጾች ወደ ምስራቅ አፍሪካም ወደ አፍሪካ ቀንድም እያደረጉት ያለው መስፋፋት ለእኔ ከህዳሴው ግድብ ጋር በተገናኘ ብቻ ሳይሆን ከኢትዮጵያ የቀይ ባህር በር አጀንዳ ጋር በተገናኘ ነው። ምክንያቱም
ግብፅ የውጭ ጉዳይ ፖሊሲዋ ሶስት ጉዳይ ላይ የተመሰረተ ነው። አረባዊነት፣ አፍሪካዊነት፣ እስላማዊነት። እነዚህ ነገሮች እስከ ጠቀሟት ድረስ በፍጹም ሳትታመን ነው የምትጓዘው።
ጤና ይስጥልን ተመልካቾች፣ ይህ አዲሱ ዋልታ ቴሌቪዥን ነው። ፕሮግራሙ አጀንዳ ፕላስ ነው። እስጢፋኖስ አበራና አንዋር አብራር ፕሮግራሙን ይዘን ቀርበናል። ፕሮግራሙ እንድትከታተሉን በአክብሮት እንጋብዛለን። አጀንዳ ፕላስ ለሀገራችን ለኢትዮጵያ የሚበጁ ሀሳቦችን የምናነሳበት ፕሮግራም ነው። የዛሬው አጀንዳ ፕላስ አጀንዳችን ደግሞ ሰሜን አፍሪካዊቷ ግብጽ በአፍሪካ ቀንድ እያደረገችው ያለው መስፋፋት ከሀገራችን አንጻር እንዴት ይታያል የሚለውን ጉዳይ በስፋት ለማየት እንሞክራለን። ተመልካቾች እንደምታውቁት ከኢትዮጵያ ጋር ከአባይ ውሃ አጠቃቀም ጋር በተገናኘ ለዘመናት ውዝግብ ውስጥ የኖረችው ግብጽ ከቅርብ ዓመታት ወዲህ በምስራቅ አፍሪካ በተለይም ደግሞ በአፍሪካ ቀንድ ሀገራት ላይ የግንኙነቷን እየጨመረች መጥታለች። ይሄ በተለይ ከኢትዮጵያ አንጻር እንዴት ይታያል የሚለውን ጉዳይ ለማየት እንሞክራለን። ፕሮግራሙን እንድትከታተሉ እናንተንም በአክብሮት እንጋብዛለን። ፕሮግራሙን በአዲስ ዋልታ ቴሌቪዥን እንደዚሁም በአዲስ ዋልታ ኤፍኤም 105.3 እንደዚሁም በአዲስ ዋልታ የማህበራዊ ትስስር ገጾች ላይ በፌስቡክ በዩቲዩብ ላይም መከታተል ትችላላችሁ። በዛ አጋጣሚ ሀሳቦች፣ አስተያየቶች ካሉም ብትሰጡን የፕሮግራማችን ግብዓት እናደርጋችኋለን። ለማንኛውም አጀንዳ ፕላስ የዛሬውን አጀንዳ ይዞ ከመሸጋገሪያ በኋላ ይመለሳል። እንደ ሁል ጊዜው ይህ አዲስ ዋልታ ቴሌቪዥን ነው። ይህ አጀንዳ ፕላስ ነው። አጀንዳ ፕላስ ተመልሷል። በአዲስ ዋልታ ቴሌቪዥን ላይ እስጢፋኖስ አበራና አንዋር አብራር ነን አብረናችሁ ያለነው። የምናነሳው የሰሜን አፍሪካዊቷ ግብጽ በአፍሪካ ቀንድና በምስራቅ አፍሪካ እያደረገችው ያለው መስፋፋት ከሀገራችን አንጻር እንዴት ይታያል የሚለውን ጉዳይ ነው። በድጋሚ አብራችሁን ቆዩ። አንዋር እንዴት ነህ?
ሰላም እስጢፋኖስ፣ አለን አለን።
ሁሉ ሰላም? የዚህ የግብጽ ጉዳይ ልናነሳ ነው።
ልክ ነው።
ከቅርብ ጊዜ ወዲህ በተለይ እንደምናውቀው ሰሜን አፍሪካና በመካከለኛው ምስራቅ strategic የሆነ ቦታ የምትገኝ ሀገር ነች ግብጽ። ከኛ ከኢትዮጵያውያን ጋር ደግሞ ለዘመናት በባህል በብዙ ነገር እንተሳሰራለን። ከአባይ ወንዝ በተጨማሪ በሃይማኖትም ብንመጣ በብዙ ነገር እንገናኛለን።
ልክ ነው።
መልካም ግንኙነቶችም አሉ። በተለይ ከውሃ ጋር ከአባይ ውሃ ጋር በተገናኘ ግን ብዙ ንትርኮች፣ ብዙ ነገሮች እንዳሉ እናውቃለን ከግብጽ ጋር። በተለይ ደግሞ የታላቁ ህዳሴ ግድብ ከተጀመረ በኋላ ግብጾች ሲሄዱ የነበረበት ነገር እናውቃለን። ያልተገባ ብዙ ነገሮችን ሄደዋል። አሁን እነሱ ነገሮች በአብዛኛው እየከሸፉ ሲመጡ በምስራቅ አፍሪካ ሀገራት ጠበብ ስናደርገው ደግሞ አፍሪካ ቀንድ ላይ ያላትን ተጽዕኖ እየጨመረች ለመምጣት እየሞከረች ያለ ይመስላል እና ሰሞኑን እንኳን ካየን ከጅቡቲ ጋር የወታደራዊ ትብብር የሚመስል ግንኙነት ስታደርግ ነበረ። ትላንት ደግሞ officially ከሶማሊያ መንግስት ጋር የወታደራዊ ስምምነት ተፈራርማለች።
ከኤርትራ ጋር የምናውቀው ነው፣ ከሌሎችም ጋር የምናውቀው ነው። እና ምንድን ነው ሀሳቡ? ግብጽ በጣም እየቀረበች ወይም ደግሞ ኢትዮጵያን engulf እያደረገች እየከበበች አይመስልም?
በጣም ቀላል ጥያቄ አይደለም። ትልቅ ርዕሰ ጉዳይ ነው። ሁላችንም እዚህ ጉዳይ ላይ የውይይት የንግግር table ኡ ላይ ማምጣት አለብን ብለን እናምናለን። ለዚህ ነው ይሄንን ጉዳይ አጀንዳ ፕላስ ላይ ያመጣነው። የግብፅ የትኛውም እርምጃ የትኛውም እንቅስቃሴ ከኢትዮጵያ በቀጥታም በተዘዋዋሪም ይገናኛል። በቀጥታ በሀገር ውስጥ politics፣ በቀጥታ የኢትዮጵያና የግብፅ ግንኙነት ከህዳሴ ግድብ ጋር የተገናኘ፣ በተዘዋዋሪ ደግሞ የኢትዮጵያ ወዳጆች የሆኑት በሙሉ እነሱን ለማጠልሸት የምትሄድበት መንገድ በጣም ብዙ ነው። አሁን አጠገባችን እየመጣች ነው። ግብፅ ዋነኛዋ የጂኦፖለቲካ ተቀናቃኝ ሀገር እንደሆነች ይታወቃል። ኢትዮጵያና ግብፅ ሁለቱም ጸሐፊዎች እንደሚሉት የስልጣኔ ምንጭ ናቸው ይባላል። ሁለት የስልጣኔ ምንጭ የሆኑ ሀገራት ግብግብ ሲፈጥሩ ዝም ተብሎ አይታይም። ግብፅ ደግሞ በጣም እየቀረበች ነው ያለችው። በተፈጥሮ በድንበር በቀጥታ አንገናኝም። ለረጅም ዘመናት የምንገናኝበት መስመር ሌላ ነበር። አሁን ደግሞ physically ወታደር ጦር የሚባለውን ጉዳይ ይዛ ሶማሊያ ውስጥ ቁጭ ብላለች። So physically የምንገናኝበት መስመር መጥቷል። ስለዚህ እዚህ ጉዳይ ላይ መነጋገር በጣም ስለሚያስፈልግ ነው ይህንን ያነሳነው። ይኸውልህ፣ የኢትዮጵያና የግብፅ ግንኙነት ለዘመናት የጦርነት፣ የጥርጣሬና የፍራቻ ግንኙነት ነው የኖረን። So የጦርነቱም የጥርጣሬውም የፍራቻውም ጉዳይ አሁን እየጠነከረ እየመጣ ነው። So የኢትዮጵያ ዝግጅት በጣም መጠንከር አለበት ብለን እናምናለን። በደንብ እንደምናውቀው ብዙ ኢትዮጵያውያን በ narration ም በጽሁፍም በሚዲያም ግብፅን እንደ ሩቅ ሀገር አንቆጥራትም፣ እንደ ጎረቤት ሀገር ነው የምንቆጥራት። ግን ግብፅ የጎረቤት ሀገር ድንበር የላትም physically፣ ግን እንደ ጎረቤት ሀገር mentality ያችን operate ያደርጋል። ይሄንን ደግሞ በዛ መጠን ካልተነጋገርን ብዙ ነገር ያበላሻል። I think የሁለቱ ሀገራት ግንኙነት የሃይማኖታዊ ነገሩን ትንሽ ዳር እናስይዘውና ሶስት መሰረታዊ ጉዳይ cause ነው ብዬ አምናለሁ። አንደኛውና ትልቁ ሁልጊዜም እንደምናወራው የህዳሴ ግድብ የአባይ ውሃ አጠቃቀም ትልቁ ጉዳይ ነው። ወደኋላ ዘርዘር ብለን እናነሳዋለን። ሁለተኛው የኢትዮጵያና የእስራኤል ግንኙነት ትልቁ መሰረት እንደሆነ ይታወቃል። ሶስተኛው የግብፅና የሱዳን ግንኙነት። እነዚህ ሶስቱ በሁለታችን መካከል ያለውን ግንኙነት define እያደረገው ነው የኖረው። እነዚህ አንድ በአንድ ማየት ለኢትዮጵያውያንም ለኢትዮጵያ ሀገርም interest በጣም ይጠቅማል ብለን ስላሰብን ነው ይህን ያነሳነው የሰሞኑ ጉዳይ ምክንያት አድርገን።
እውነት ነው። ትላንት እንግዲህ የሶማሊያው ፕሬዚደንት ሐሰን ሼክ ማህሙድ በካይሮ ቆይታ አድርገው ነበር እና እዛም ከአብዱልፈታህ ኤልሲሲ ጋር ወታደራዊ ስምምነት አድርገዋል። የወታደራዊ ስምምነቱ ሁሉን አቀፍ እንደሆነም ተገልጿል። እንግዲህ በስነ ስርዓቱ ወታደራዊ ስምምነቱ ከተፈራረሙ በኋላ በተደረገ ጋዜጣዊ መግለጫ ላይ ኤልሲሲ የተናገሩት ነገር ትንሽ ወጣ ያለ ነው። ግብፅ በሶማሊያ የግዛት አንድነት አትደራደርም የሚል ጠንከር ያለ ንግግር አድርገዋል። የሶማሊያው ፕሬዚዳንትም ይሄ ስምምነት ከግብፅ ጋር የፈረምነው ስምምነት እጅግ ታሪካዊ ነው። በስምምነቱ መሰረት ደግሞ የጋራ ጠላት የምንለው ወይም ደግሞ የጋራ ጠላትን ለመከላከል ይረዳናል የሚል ነገር አንስተዋል። ከዛ በተጨማሪም ኤልሲሲ እንግዲህ ትብብራችን ሁሉን አቀፍ ነው። በተለይ ደግሞ ከዓመታት በፊት ተዘግቶ የነበረውን በሞቃዲሾ የሚገኘውን የግብፅ ኤምባሲን ዳግም ስራ እናስጀምራለን። ከሞቃዲሾ በቀጥታ ወደ ግብፅ የሚሄድ የአየር በረራም ይጀምራል በ Egypt Air በኩል የሚል ነገር ተነስቷል። ከዛ በተጨማሪ ደግሞ በገደምዳሜው ቀጥታም ባይሆን በኢትዮጵያና በሶማሌላንድ መካከል የተፈረመውን የባህር በር ስምምነት አንቀበልም አይነት ይዘት ያለው ነገር ተናግረዋል። ከዛ በተጨማሪም ደግሞ ግብፅ በሶማሊያ የአፍሪካ ህብረት ሰላም አስከባሪ ጥላ ስር ምንድነው ሰላም አስከባሪ የማስፈር ፍላጎት አላት ከተጠየቀች የሚል ነገር አንስተዋልና አንድ የ The National የሚባል የዚህ የምስራቅ አፍሪካና የመካከለኛው ምስራቅ ላይ ትኩረት የሚያደርግ ድረገጽ የአፍሪካ ጉዳይ አማካሪ ምን የሚል ሀሳብ አንስቷል። ምናልባት ብዙ ኢትዮጵያ ልንነጋገርበት ይገባል ብዬ አስባለሁ። እና ግብጽ ከሶማሊያ ጋር የፈረመችው ወይም ደግሞ ግብጽ ወደ አፍሪካ ቀንድ ሀገራት የምታደርገው መስፋፋት ዋነኛው ምክንያቱ የአፍሪካውያንን በህዳሴው ግድብ ላይ ተመሳሳይ አቋም እንዲይዙና ኢትዮጵያ ላይ ተጽዕኖ እንዲደረግ የማድረግ ነው የሚል ነገር አንስቷል። ይሄ የአፍሪካ ጉዳዮች አማካሪው። ሌላ ደግሞ የግብጽ ወደ አፍሪካ ቀንድ ሀገራት እየተስፋፋች ያለችበት ሌላኛው ምክንያት ኢትዮጵያን ከጎረቤቶቿ ለመነጠል እና ምንድን ነው ማቃቃር አይነት ስሜት ውስጥ ለመግባት የመሞከር ነው ብሏል እና የሚያሰጋ ይመስለኛል። እንደ ስትራቴጂ ይዘውት የመጡት ኢትዮጵያውያን ከጎረቤቶቻቸው ጋር የማቃቃር ነው። ከዛ በተጨማሪ ደግሞ አፍሪካውያን ወይም ደግሞ የአፍሪካ ቀንድ ሀገራት በህዳሴው ግድብ ላይ ያላቸውን አቋም ከግብጽ ጎን ለማሰለፍ የሚደረግ ሙከራ ነው ብሏል። እና ይሄ ሙከራ እንደምታውቀው የህዳሴ ግድብ almost ተጠናቋል። ሌላ እኛ ተጠናቀቀ ብለን ብናስብም እነሱ ደግሞ አሁንም ሌላ ነገሮችን ያስባሉና ይሄ የግብጾች ወደ ምስራቅ አፍሪካ ሀገራት መስፋፋት እንግዲህ ኢትዮጵያ በሰሜን ከኤርትራ ጋር ትዋሰናለች፣ በምዕራብ ከሱዳንና ከደቡብ ሱዳን ጋር እንዋሰናለን፣ በደቡብ ከኬንያ ጋር፣ በምስራቅም እንደዚሁ ከጅቡቲም ከሶማሊያም ጋር እንዋሰናለን፣ ከኬንያ ጋር እንዋሰናለን። እና ግብጾች አሁን እነዚህን ሀገሮች ብቻ አይደለም እየወሰዱ ምንድን ነው ጉብኝት እያደረጉ ያሉት ወይም ደግሞ ስምምነት እየፈረሙ ያሉት፣ አልፈው ሄደው እነ ዩጋንዳን የመሳሰሉ ሀገሮች፣ እነ ብሩንዲን የመሳሰሉ ሀገሮች ጋር ሁሉ የዲፕሎማሲ እንቅስቃሴ እያደረጉ ነው። እና ዝም ተብሎ ነው መታየት ያለበት። የሆነ Action የሚፈልግ ይመስለኛል።
ቀላል ነገር አለ። ልክ ነህ እስጢፋኖስ። ግብፅ የጦር ስምምነት ስታረግ ስምንተኛዋ ሀገር ሆናለች ሶማሊያ። ሶማሊያ ስምንት ትልልቅ ሀገሮች ሶማሊያ ውስጥ የጦር ስምምነት አድርገው ነው ያሉት። ይህንን ጉዳይ እኛ ችላ ማንለው የኢትዮጵያ የደህንነት ስጋት የሚመነጨው ለዘመናት በሶማሊያ አቅጣጫ እንደሆነ እናውቀዋለን። ለሱም ህይወት ገብረናል። ይህን ስጋት ያለ ምክንያት አይደለም ይሄ ሁሉ የኖር ነው። ሁለተኛ የሶማሊያ እንቅስቃሴ፣ የግብፅ እንቅስቃሴ እንዴት ነው የሚጠናው? መለስ ብሎ መታየት አለበት። All in all ግን የኢትዮጵያ መንግስታት ተቀያየሩ። የኢትዮጵያ መንግስታት ሲመጡም ሲሄዱም በግብፅ ላይ ያላቸው stand በአባይ ግድብ ላይ ያላቸው stand ተመሳሳይ ነው እንላለን። ቀደም ብዬ እንዳልኩት የአባይ ውሃ አጠቃቀም አንደኛው ከግብፅ ጋር ያነታረከን እስካሁንም ድርድር ውስጥ የከተተን ጉዳይ ነው። ሁለተኛውና በጣም ወሳኙ የኢትዮጵያና የእስራኤል ግንኙነት ነው። የአፍሪካ ህብረት ጦር አሰባስቦ የግብፅ የሚመራው ሶማሊያ ውስጥ ሲያርፍ ምን ማለት ነው? Meaning መሰጠት የለበትም ወይ? ወደኋላ መለስ ብሎ ማየት ያስፈልጋል። History እንዴት ነው የመጣው? እስከማስታውሰው ድረስ ብዙ ባለሙያዎች እንደሚያነሱት፣ በጣም ብዙ ጽሁፍ ላይ እንደሚጠቀሰው 1979 የደርግ መንግስት የግብፅ መንግስትን እንደ ጎረቤት ነው ማየት ያለብን ብሎ ወስኖ እንደነበረ ያነሳሉ። ሶስት አራት ምክንያቶች ይጠቅሳሉ። አንደኛው ኢትዮጵያ ላይ ችግር ሲፈጥሩ ከነበሩት የጎረቤት ሀገራት የተነጠለ አይደለችም ግብፅ። ሁለተኛው ምንም አይነት ድንበር እንኳን ባያገናኘን ቁልፍ የሆኑ ጉዳዮች ያገናኘናል። ሶስተኛው የኢትዮጵያ የውስጥ ጉዳይም የቀጠናውም ጉዳይ ሲያተራምስ የቆየ አገር ነው። ስለዚህ የጋራ የሚኒስትሮች የኢኮኖሚ ኮሚሽን መቋቋም አለበት stand ኖሯቸው ሰርተዋል ነው። ይሄ ምን እያልን ነው? Fast forward አሁን እናምጣው። የኢትዮጵያ መንግስት CFA የትብብር ማዕቀፍን ስድስተኛዋን ሀገር አስፈርመናል። So ይህንን ጉዳይ ወደ አፍሪካ ህብረት deposit እንደሚደረግ ግብጾቹ ያውቃሉ። የግብፅ መንግስት ካይሮ ላይ ቁጭ ብሎ የሚነገር፣ ካይሮ ላይ ቁጭ ብሎ ፕሮፓጋንዳ የሚሰራ፣ በአማርኛ ቋንቋ የሚሰራ መገናኛ ብዙሃን አላቸው በኢትዮጵያውያን ያለ ምክንያት አይደለም። ሶስተኛው የሶማሊያ አስተዳደር የጦር ስምምነት እዚሁ ጋር ይጨመርበት። አራተኛው ጅቡቲ የጦር መንደር ገንብታለች። So እነዚህ ሁሉ ሲሰበሰብ ግብፅን በጥንቃቄ እስከዛሬ ከምናየው መለየት አለበት። አንድ የአፍሪካ ህብረትን እስከዛሬ ከአፍሪካ ጋር የነበራትን ግንኙነት ትንሽ ብናነሳው ደስ ይለኛል። ይኸውልህ ግብፅ ችግር ሲገጥማት አፍሪካዊ፣ ሲደላት አረባዊ ነው የምትሆነው። ችግር ሲገጥማት አፍሪካ የሆነችበትን ዘመን ወደ ታሪክ ትንሽ መለስ ስልበለልን 1973 ብዙ ሰዎች የሚያውቁት Yom Kippur War የሚባለው አለ አይደል?
ግብፅና እስራኤል።
የእስራኤል ጦርነት።
ዮም ኪፑር።
አዎ፣ እሱ ጦርነት እስራኤል ሲናይ በረሃን ተቆጣጥራ ግብፅን አባረረች። ያኔ ግብፅ ወደ አፍሪካ ነው የመጣችው። የአፍሪካ ህብረትን ከአሁን በኋላ ከእስራኤል ጋር ያላችሁን ግንኙነት አቋርጡ፣ ምክንያቱም ተወርሬያለሁ አለች። የአፍሪካ ሀገራት በሙሉ ከእስራኤል ጋር የነበራቸውን ግንኙነት አቋረጡ። Committed ሆንን ማለት ነው፣ ታመንን። ግብፅ ግን አልታመነችም። ወደዛው ሄዳ በግራ በኩል ካምፕ ዴቪድ ስምምነት ተፈራረመች። ይሄ ሁሉ ሲሆን የግብፅ ሀገራት አያውቁም።
የአረብ ሀገራት።
የአረብ definitely now። ተመልሳ መታ የአፍሪካ ህብረትን ካምፕ ዴቪድ ስምምነት ተፈራረመች። ከጎኔ ሁኑ ያለቻቸውን የአፍሪካ ሀገራትን ግን ከእስራኤል ጋር ግንኙነት እንዳትቀጥሉ ደግሞ ትላለች። ያኔ ነው ችግር የሆነው። ለዚህ ነው ችግር ሲገጥማት ወደ አፍሪካ ህብረት ነው የምትመጣው። ሁልጊዜ ሲደላት ነው የምትወጣው። So ግብፅ በቀጠናው ትንሽዬ ጥቃቅንና አነስተኛ ቅኝ ገዢ መሆን ነው የምትመኘው። የህዳሴ ግድብም ላይ ያየነው እሱ ነው። አሁንም እያየን ያለነው እሱ ነው። ስለዚህ ይሄ እንቅስቃሴ እንዲሁ ቸል ብለን የምናየው አይደለም። ወደኋላ አነሳልሃለሁ። ሱዳን strategic የሆነ የድንበር ግንኙነት አድርጋ ነበረ። አንድ ታሪክ ላንሳልህና ወደሚቀጥለው ብታልፍ ደስ ይለኛል። ለመሰለ ከሱዳን ጋር ያላት ግንኙነት ግብፅ በጣም ጠንካራ ነው። አንደኛው 1959 ላይ የተፈረመው የአባይ ግድብ አጠቃቀም አንደኛው ነው። ትልቁና ብዙ ታሪክ ጸሐፊያን የሚከራከሩበት 1982 የተፈራረሙት ግብፅና ሱዳን ለመዋሃድ በ10 ዓመት ውስጥ ተዋህደው ለማጠናቀቅ ተፈራርመው ያውቃሉ። 1982 የሚጀምር መሀል ላይ political መንገራገጩ ነው ይሄን ያስቆመው። ይህን ያህል ግብፅ በጣም stretch ታደርጋለች፣ በጣም ትለጠጣለች። አሁን አፍንጫችን ጋር መጥተናል። ወደኋላ የህዳሴ ግድብን ደግሞ ለምን እንደምትፈራው እናነሳለን።
ጥሩ፣ በጣም ትክክለኛ ነጥብ ነው። ሊያሳስበን የሚገባ ነገር ነው። በተለይ ደግሞ አሁን እንዳልነው ቅድም ከጣልቃ ገብነቶች አሉ ከግብፅ ጋር በተገናኘ በሀገራችን የውስጥ ጉዳይ ላይ በተደጋጋሚ ጣልቃ እንደሚገቡ ይታወቃል። እንግዲህ የኢትዮጵያና የግብፅ ግንኙነት በጣም ዘመናትን የሚሻገር፣ ወደኋላ ከሄድንም በጣም ጥንታዊ ከነበሩት የፑንትና የዳአማት መንግስታት በሰሜን ምስራቅ አፍሪካ ላይ ከነበሩት ጀምሮ ያለ ነው። ግብጾች ድሮ ልክ ግብጽ የአባይ ስጦታ እንደምትባል ወይም ደግሞ Gift of Nile የሚል ቅጽል እንደሚሰጣት እነሱ ደግሞ ኢትዮጵያን የወርቅ መሬት ወይም ደግሞ Land of Gold ብለው ይገልጹ ነበርና እስከ በክፉም በደጉም ብዙ አይነት ግንኙነቶች ነበሩ። እንደምናስታውሰው በ1870ዎቹ በአፄ ዮሐንስ ዘመን የ Hewett Treaty ን እናስታውሳለን። በዚህ በፋሾዳ incident ጋር በተገናኘና ከዛ በኋላ ለረጅም ጊዜ ኢትዮጵያና ግብፅ ከሚያስተሳስሯቸው ነገሮች አንዱ የእምነት ነው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በተገናኘና ለረጅም ጊዜ የጳጳስ የሚመጣ ከዛ ስለነበረ እሱን አንድ መቆጣጠሪያ የማድረግ አይነት ነገሮች ነበሩ። እሱንም የከለከሉበት ሁኔታ ነበረ በወቅቱና እንግዲህ የ Hewett Treaty ብዙ ማዕቀፎች ያሉት እንደሆነ ይታወቃል። ግብፅ ለኢትዮጵያ ሁል ጊዜ ጠላት ነች ወይም ደግሞ ሁል ጊዜ አላስፈላጊ ውስጥ ትገባለች ብሎም ማለት አይቻልም። እንደምናስታውሰው በተለይ ኢትዮጵያ በጣሊያን በምትወረርበት ጊዜ ከተቃወሙ ሀገሮች መካከል አንዷ ግብፅ ነች። በወቅቱም የግብፅ ቀይ መስቀል ድጋፎችን ያደርጉ ነበረ። በመጀመሪያው ከአንደኛ የዓለም ጦርነት በኋላ በተለይ ደግሞ የአፍሪካ አንድነት ድርጅት ምስረታ በሚደረግበት ጊዜ ኢትዮጵያና ግብፅ በጣም ጠንካራ የሚባል ግንኙነት ነበራቸው። በተለይ ጋማል አብዱል ናስር በጣም አፍሪካዊ ነበሩ። በጣም ከአረባዊነቱ ይልቅ አፍሪካዊነቱ ይጫናቸው ነበረ። ከቀዳማዊ ኃይለ ሥላሴ ጋር በጣም ጥሩ ግንኙነት ነበራቸው። እሳቸውም መጥተው ኢትዮጵያን ጎብኝተዋል። ቀዳማዊ ኃይለ ሥላሴም ወደ ግብፅ ተደጋጋሚ ጉብኝቶችን አድርገዋል እና የኢትዮጵያና የግብፅ ግንኙነት በትክክል ችግር ገጠመው ተብሎ የሚነሳው ከናስር መውደቅ በኋላ በግብፅ ውስጥ የነ ሳዳት ወደ ስልጣን መምጣት ነው አንደኛው። ሁለተኛው ደግሞ በኢትዮጵያ የደርግ ወደ ስልጣን መምጣት ነው እና በደርግ ኢትዮጵያ ውስጥ ደርግ ወደ ስልጣን ከመጣ በኋላ ግብፅ ውስጥ ደግሞ እነ ሳዳት ስልጣን ከያዙ በኋላ ብዙ ነገሮች ተፈጥረዋል። ግብጾች በቀጥታ ታጣቂዎችን የኢትዮጵያ አማጽያንን ከሰሜን ከኤርትራ ጀምረ በትግራይም በሌሎች አካባቢዎች ያሉ ታጣቂዎችን በግልጽ ይደግፉ ነበረ። በ69ም ከዚያድ ባሬ ጋር የመቆም ነገር የመደገፍ ነገር ነበር እና ሳዳት ሄዶ ደግሞ ሙባረክ ከመጡ በኋላ ሙባረክ somehow neutral የሆነ አቋም ነበራቸው ተብሎ ይወሰዳል። ይሄ ሲባል ግን በተለያየ form ና በተለያየ አካሄድ ጣልቃ አይገቡም ነበረ፣ እንቅስቃሴዎችን አያደርጉም ነበረ ማለት አይደለም። ግን ሁል ጊዜ ግብፅን በጠላትነት ብቻ ልንመለከታት የምንችል ሀገር አይደለችም። በኢኮኖሚም ብንመጣ የመጀመሪያውን ባንክ የ Bank of Abyssinia ሲቋቋም ግብፅ ውስጥ እንደሆነ ይታወቃል። የግብፅ እስከ 1930ዎቹ ምናምን ድረስም ግብጾች በኢትዮጵያ ኢኮኖሚ ውስጥ ትልቅ ተጽዕኖ ነበራቸው። በክርስትናውም ቅድም እንዳልነው በእስልምናም even የአልአዝሃር ዩኒቨርሲቲ ብዙ የኢትዮጵያ እስልምና እምነት ተከታዮችም ሄደው እውቀትን የሚገበኙበት ሀገር ነውና ግብጾችን እንዴት ነው ማየት ያለብን?
አልአዝሃር ዩኒቨርሲቲ።
እንደ ጠላት ሁል ጊዜ ነው ማየት ያለብን? እነሱ የራሳቸው ሆኖ እኛ ግን የራሳችን ስትራቴጂ አያስፈልግም ወይ? ቅድም ያነሳው ነገር አለ። ግብጾች ወደ ምስራቅ አፍሪካ ሲስፋፉ ቀድሞ የሚሰሯቸው ነገሮች አሉ። ለምሳሌ ሚዲያን ሬዲዮ ዲፕሎማሲ ተብሎ በሬዲዮ በአማርኛ፣ በአፋን ኦሮሞ፣ በሶማሊኛ፣ በአፋርኛ ፕሮግራሞችን ይሰራሉ።
ልክ ነው፣ ልክ ነው።
ውሸቶችን በዛ በኩል ሲያሰራጩ እንመለከታለን። እና ግብጾች ምስራቅ አፍሪካ ላይ፣ ግብጾች ኢትዮጵያ ላይ የራሳቸውን ስትራቴጂ ዘርግተው እንደሚንቀሳቀሱት እኛ ኢትዮጵያውያንስ እንደሱ አይነት ነገሮችን ማሰብ የለብንም ወይ? የግብፅን ሕዝብ address የምናደርግበት፣ የምስራቅ አፍሪካ ሀገራትን address የምናደርግበት፣ አሁን እነሱ ሲስፋፉ እኛ ቁጭ ብለን እነሱ ለመክበብ ሲሞክሩ እኛም ከበን ለመከበብ ዝግጁ መሆን አለብን።
በጣም ልክ ነህ። በጣም ትክክል። ይኸውልህ ግብፅ በዓለም ላይ የኃይል ሚዛን ከያዙ ቁልፍ ሀገራት አንደኛው ነች። የኃይል ሚዛን የሚባለው ጉዳይ ሀያላን ሀገራት አንደኛው strategically ግንኙነት ለመፍጠር የሚሞክሩት ከግብፅ ጋር ነው። Primarily የዚህ ምክንያት የዓለም አንደኛውና ትልቁ የንግድ በር የሆነው የስዊዝ canal ያለው ግብፅ ጋር ነው። Physically ደግሞ indirectly ደግሞ ባብል መንደቡም ውስጥ አለች ተብላ ነው የምትታመነው። So ትፈጥራለች ተብሎ ነው የሚታመነው።
ተጽዕኖ ትፈጥራለች ቢያንስ።
ስለዚህ የኃይል ሚዛን ውስጥ አለችበት። So ይሄንን ሀያላኑን ሀገራት እዚህ ጉዳይ ላይ በማሳመን ትታወቃለች። ሁለተኛው የመካከለኛው ምስራቅ ሀያል ተብላም አንዳንድ ጊዜ ትጠቀሳለች። የሳውዲ የነዳጅ ኃይል እስኪመጣ ድረስ የእሷ ጉልበት ትልቅ እንደነበር ይነገራል። So በሁለቱ ምክንያት ዓለም ላይ ሀያል ሀገር እንደሆነች ይታወቃል። In other way የኢትዮጵያ ደግሞ የ empire state ጉዞ ነበረን። ስለዚህ በሁለቱ ስልጣኔዎች መካከል የሚደረገው መገፋፋት፣ የግብፅ የህዳሴ ግድብ ላይ የምታደርገው ትኩረት፣ የግብፅ የአባይ ጉዳይ ላይ የምታደርገው ውትወታ it's not about ስለሚጎዳት አይደለም። ግብጾቹም ያውቃሉ፣ ምሁራኖቿም ያውቃሉ፣ state ኡም ለዘመናት ያውቃል። ብቸኛ ነገሩ በቀጠናው ማን ተሰሚ ነው፣ ማን ሀያል ነው የሚለው ለማረጋገጥ የህዳሴ ግድብ ከተጠናቀቀ የኔ ሀያልነት ያበቃል ብላ ታምናለች። አሁን የሀያላን ፍጥጫ ነው የገጠመው። So እንደ ሀያል ሀገር እንዴት ነው act ማድረግ ያለብን ነው አይደል ጉዳዩ። ይሄ ቀላል ጉዞ አይመስለኝም። ወደኋላ ወደፊት ሲሄድ ቀደም ብለህ እንዳልከው ሞቅ ቀዝቀዝ፣ ጠንከር ፈጠን የሚል ግንኙነት ነው ያለን። ለዚህ ነው ግንኙነታችን strategic ነው። Strategic ነቱ በጣም የሚያጎላው tension ኑ ነው። ቀደም ብለህ ለመጥቀስ ሞክራል። ከጀማል አብድናስር አንዳንድ ባለሙያዎች ቁመቱ ግዙፍ አይደል፣ ልክ እንደ ሀገሩ ልክ እንደ empire የአፍሪካ ሀገራትን ወደ ታች ያያል ይባል ነበር። ከዛ በኋላ የመጣው አንዋር ሳዳት some kind of የ warrior ነው። ሁሉን ነገር በቃ ጦር ነው በቃ operate የሚያደርገው። ምክትል ሆኖ ሲያገለግል የኖረው ደግሞ ሙባረክ በጣም ብዙ መሳሪያ ምክትል በነበረ ጊዜ የኢትዮጵያ ተቃዋሚዎችን ለማደራጀት ጭኖ ይልክ እንደነበረ ይነገርለታል። Now እነዚህ ሁሉ ነገሮች ከደርግ መንግስትም ጋር የነበረው ግንኙነት አንዴ ቀዝቀዝ አንዴ ሞቅ። አስታውሳለሁ አንድ ዝነኛ አባባል እንዳለው ይነገርለታል። ሆስኒ ሙባረክ የኤርትራ ተቃዋሚዎችን ለማስታጠቅ በሚደረገው እንቅስቃሴ ላይ የግብፅ role ትልቅ ስለነበረ የግብፅ የኤርትራን እጣ ፈንታ ለመወሰን የግብፅ ሚና ትልቅ እንደነበረ ስለሚወራ ከኢትዮጵያ ጋር የነበረን tension በጣም ሲጠነክር ኢትዮጵያን ከማጣ ግብፅን ለማግኘት ብዬ ኢትዮጵያን ማጣት አልፈልግም የሚል ዝነኛ ንግግር ነበረው። ያኔ immediately እነዛን ሲያደራጃቸው የነበረውን ነገር በተነ ተብሎ የኢትዮጵያ መንግስትም ትንሽ ግንኙነቱ
Neutrality ን መርጦ ነበር lately።
መርጦ እንደነበር ይታወቃል። እሱ ግንኙነቱን በጣም ጥሩ እንዳረገው ይታወቃል። ወዲያው ግን ደግሞ ይፈርሳል። እንዲህ እያለ ነው የመጣ ነው እና ይህንን በጥንቃቄ ማየት ያስፈልጋል። እኔ ግን እነዚህ ሁሉ የሚያሳስራቸው የኃይልም የጉልበትም የተጽዕኖም የሀያልነትም ጉዳይ የሚመጣው ማሰሪያ ቁልፉ ያለው የህዳሴ ግድብ ጋር ነው። የህዳሴ ግድብ ቀላል አይደለም። ብዙ ባለሙያዎች እንደሚያነሱት ትልቅ ጥናት እንደተጠና ይታወቃል። ባለፈውም በተደጋጋሚ ስናነሳ ነበር። የአሜሪካ መንግስት ትልቅ ጥራዝ ያለው የኃይል ማመንጫ ጥናት እንዳጠና ይታወቃል። በንጉሱ ዘመን አንኳርነት የሚነሳው አራት ትልልቅ የኃይል ማመንጫዎች የኢትዮጵያ መንግስት መስራት ይችላል ተብሎ ነው። እነዚህ ሁሉ ሲሰበሰቡ እስጢፋኖስ፣ እነዚህ ሁሉ ነገሮች ከተተገበሩና ኃይል ማመንጨት ከተቻለ ኢትዮጵያ በህዳሴ ግድብ ላይ ብቻ 25 ቢሊዮን ኪሎ ዋት በሰዓት የሚያመርት ግድብ ማምረት ትችላለች ብሎ ያምናል። አሁን በህዳሴ ግድብ የምንሰራው 6000 ገደማ ነው። 25 ቢሊዮን ኪሎ ዋት per hour የሚያመርት
Huge።
ይሄ የህዳሴ ግድብ አቅም ነው። ግብፅ ይህን ታውቃለች። 25 ቢሊዮን cubic ይህንን ቢሊዮን ኪሎዋት በሰዓት የሚያመርት ኃይል ማመንጫ ብንገነባ ጎበዝ የሱዳንም የግብፅም ስልጣኔ ያበቃለታል። ይሄ ግብፅ ገብቷታል። ለዚህ ነው ህዳሴ ግድብን ማዕከል አድርጋ የምትሰራው። ሁሉም ዙሪያ ብታየው የሚመጣው እሱ ጋር ነው ብዬ ስለማመን ነው።
ጥሩ ጥሩ ነጥቦችን ነው ያነሳኸው። እነሱ በደንብ ያውቁናል።
Yes.
ከታች እስከ ላይ ታሪካችንን ያውቃሉ፣ ብዙ ነገሮቻችንን ያውቃሉ።
ልክ ነው።
እኛ አንዳንዴ ስትራቴጂ የውጭ ግንኙነትም ይህንን ስንል እንግዲህ እኛ እናውቃለን እያልን አይደለም። የትኛውም የውጭ ግንኙነት እሱ ብቻ ነው ዓላማው።
Conscious እንድንሆን ብቻ ነው።
እሱ ስለሆነ እነሱ የኢትዮጵያን ጉዳይ 24 ሰዓት የሚከታተል የሚዲያ department አላቸው።
አዎ፣
የኢትዮጵያን ጉዳይ የሚያጠና የራሳቸው የደህንነት ክፍል አላቸው። የዲፕሎማሲ እንቅስቃሴያቸውን በዛው መጠን እየሰፋ እንደሆነ ይታወቃል። እኛ ግብፅን በጠላትነት ብቻ ከማየት በላይ ግብጾችን ስናውቃቸዋለን ወይ?
በጠላትነት ራሱ በስርዓቱ narrate አላረግንም by the way
አላደረግንም። እንደገና ደግሞ በጠላትነትም narrate መደረግ አለበትም ብዬ እኔ personally
ብለን አናስብ፣ አላረግንም። እንደሱም ትክክል አይደለም። ነገር ግን አንዳንዱ ነገር tactically መጠቀም ጥሩ ነው። ይኸውልህ እኔ ምናምን አለው መሰለህ፣ ኢትዮጵያ በጣም በጣም የምታተኩረው ትክክለኛ በሚባል መንገድ ነው። ጥሩ ነው እሱ፣ ግን ሁልጊዜ work out ያደርጋል ብዬ አላምንም። አንዳንዱ ጉዳይ ትንሽ further ሆኖ ደፈር ብሎ ማንሳት አለብን። ለምሳሌ የግብፅ ወታደር የአፍሪካ ህብረትን አስተባብራ አሁን ሶማሊያ ውስጥ ልትሰፍር ነው። የኢትዮጵያ ወታደር ይውጡ የሚል ሀተታ ኖረ ነው። የኢትዮጵያ መንግስት ማድረግ አለበት ብዬ የማምነው፣ ሁላችንም strongly መከራከር አለብን ብዬ የማምነው፣ እኔ ከግብፅ ጋር ለዘመናት ያለን ግንኙነት ድርድር የጥቅም ነው፣ political economy ነው። ግብፅ ወደ እኔ በጣም በተጠጋች ቁጥር ስጋት አለብኝ። ስለዚህ ይህንን ስጋት ለአፍሪካ ህብረት Security Council ደብዳቤ ማስገባት አለብን። ለ UN Security Council ደብዳቤ ማስገባት አለብን። እድሜ ልካችንን እነሱ እያስገቡ መኖር የለብን። እኛ ደግሞ መጀመር አለብን።
ልክ ነው።
አምናለሁ።
I think እኔ የኢትዮጵያ መንግስት ሙያ በልብ ብሎ እየሰራ ያለው ነገር ያለ ይመስለኛል።
እሺ፣ እረዳለሁ።
ለምን ሰሞኑን ስመለከት የጁባላንድ እና የሸበሌላንድ የሚባሉት በቀጥታ ከኢትዮጵያ ጋር የሚገናኙት የሶማሊያ ግዛቶች የማንም መጣ ማን እኛ ክልል ላይ ሊሰፍርና ልንሰራ የምንችለው እኛ ከኢትዮጵያ ወታደር ጋር ነው የሚል ጠንከር ያለ አቋም ሲያሳዩ አይቻለሁ። የሀገር ሽማግሌዎች፣ ኡጋዞች እዛ አካባቢ ያሉት ማለት ነውና ስለዚህ እንደሱ አይነት የሙያ በልብ ነው አይነት
ልክ ነው። ጥሩ ነገር በጣም ቆንጆ ነገር። አንድ ግን አብሮ መጨመር አለበት ብዬ የማስበው የኢትዮጵያ ስትራቴጂ ቢሆን በጣም ደስ የሚለኝ፣ ብዙ የኢትዮጵያ መንግስታት ሲጠቀሙበት የነበረው፣ እኛም እዚህ ላይ በጣም strongly ስራ እየሰራን ያለ ነው። ያለፈው 6 ዓመት role ነበረን ብዬ ማምነው የገለልተኛ ሀገሮች ንቅናቄ ውስጥ አለንበት። እነሱ ጋር የቤት ስራ መስራት አለብን። ብሪክስ ውስጥ influence ማድረግ አለብን። Legally ላያግዘን ይችላል፣ diplomatically ግን ተጽዕኖ አለ። ግብፅ የአንድ ቀን አጀንዳ ሆኖ ሀሳብ ማስቀየሪያ ነው ብላ ካሰበች የኢትዮጵያን የጎፋ የተከሰተውን ያን የመሬት መንሸራተት የአንድ ቀን አጀንዳ ነግቶ ሲመሽ fake news እንደሚሆን ታውቀዋለች፣ ግን ትጠቀምበታለች። እኛስ ትክክል ነን ብቻ ነው የምናወራው። አንዳንድ ጊዜ work out ሊያደርግ ይችላል ብዬ አምናለሁ።
የስትራቴጂ ለውጥ መኖር አለበት። እሱን ለማድረግ ግብጾችን ማወቅ አለብን።
Definitely
ግብጾች ቅድም አንተም እንደጠቀስከው በታሪክ ቀደምት የሚባሉ ህዝቦች ናቸው። በተለይ የአባይን ወንዝ ተከትላ የአባይ ስልጣኔ መሰረት እንደሆነች ይታወቃል። በጣም በረሃ ሀገር ነው። 6% ብቻ ነው ሰው የሚኖርበት። የተቀረው 94% የሚኖረው የግብፅ መሬት በረሃ እንደሆነ ይታወቃል። ህይወታቸው የተመሰረተው አባይ ላይ ነው። ነገር ግን ዓለም ላይ ካሉ ከፍተኛ የውሃ ክምችት፣ የ underground ውሃ ክምችት ካለባቸው ሀገሮች መካከል በዓለም ቀዳሚዋ ግብፅ ነች። መሬቷ ከላዩ በረሃ ይሁን እንጂ ውስጡ ከፍተኛ የሆነ የውሃ ክምችት ያለባት ሀገር ነች። ለዛም ነው እሱን አውጥቶ መጠቀም እየቻሉ ነው አሁን ከኛ ጋር ተካሮ ውስጥ ብዙ ሲገቡ የምናየው። ከምስራቅ አፍሪካ ሀገራት በተለይ ከኢትዮጵያ፣ ከኤርትራ፣ ከሌሎቹ ጋር በታሪክ ግንኙነት እንዳላት ይታወቃል። እዚህ አካባቢ ያለው የሰሜን ምስራቅ አፍሪካ ላይ ያለው ህዝብ በታሪክም በስልጣኔም አብሮ የነበረ እንደሆነ ይታወቃል። እስከ 1805 ድረስ እንደምናውቀው ለ300 ለ400 ዓመት ግብፃውያን በጣም አስከፊ በሆነ የፊውዳል ስርዓት ውስጥ ነው የቆዩት። ከዛ በኋላ ነው እንግዲህ በተለይ የነ መሐመድ አሊ በ1805 እንግዲህ ከፈረንሳይ አብዮት የፊውዳል ስርዓትን ማስወገዱን ተከትሎ እንግዲህ ግብፅም ላይ አብዮት ተነስቶ እነ መሐመድ አሊ ይህንን ለዘመናት የነበረውን የፊውዳል ስርዓት አስወግዶ ግብፅ ዘመናዊ የምትባለዋ ግብፅ እያበበች እንደመጣች ይታወቃል። የእሱን ደግሞ መሐመድ አሊን እንግዲህ እንግሊዞች አስወግደው ልጁን ከተኩ በኋላ በተለይ ግብፅ ውስጥ የነበረው፣ እንደምናውቀው እንግሊዝ ዓለም ላይ ከነበረ ብዙ ቅኝ ግዛት ሀገሮችን በቅኝ ገዝታለች። ሁለቱ ሀገሮች ግን ለእንግሊዝ እድገት መሰረት ነበሩ። አንደኛዋ ህንድ ነች፣ ሁለተኛዋ ግብፅ ነች። ለምን? ህንድ ባላት ተፈጥሮ ሀብት ነው። ግብፅ ደግሞ ባላት የ geopolitical አቀማመጥ ነው። እንደምናውቀው በፊት 19,000 ኪሎ ሜትር ነበረ እንግሊዞች የሚጓዙት ከእንግሊዝ ተነስተው ህንድ ለመጓዝ። በኋላ የስዊዝ ካናል ሲከፈት ግን ይሄ ወደ 10 ሺህ ነው፣ ወደ 9 ሺህ አካባቢ ቀንሶላቸዋልና ግብፅ ይህን ያክል ዓለም ላይ ተጽዕኖ ፈጣሪ ነበረች። እስከ 1952ም ድረስ በእንግሊዞች ቅኝ ግዛት ውስጥ እንደነበረች ይታወቃል። ከዛ በኋላ ነው እንግዲህ ቅድም እንዳልነው የነ ናስር የሚመጡት፣ የፋሩቅን መንግስት ጥለው እነሱ ስልጣን ይዛሉ። በግብፅ በጣም ወርቃማ የሚባለው ጊዜ የናስር ስልጣን ላይ የነበረበት ጊዜ ነው። በጣም ብዙ ብዙ ስራዎችን ተሰርተዋል። የግብፅ ኢኮኖሚ ያደገበት፣ የግብፅ industrialization በከፍተኛ ሁኔታ የተስፋፋበት ጊዜ እንደሆነ ይታወቃል። በተለይ በግብርና፣ በኬሚካልና ምናምን በመሳሰሉት ዘርፎች ግብፅ ከብዙ የአውሮፓ ሀገራት ጭምር የምትተዳደር፣ የምትገዳደርበት ደረጃ ላይ ደርሳ እንደነበር ይታወቃልና የናስር ትልቁ ስኬት እና እኛም ከናስር ልንማር ይገባል ብዬ በግል የማስበው ፖሊሲው የነበረው ግብፅን መቀየር የምንችለው እኛ ግብፃውያን ብቻ እንጂ እርዳታን መሰረት በማድረግ አይደለም። ስለዚህ ግብፅ የምትቀየረው በግብፃውያን ስራና ስራ ብቻ ነው የሚል አንድ እኛ ኢትዮጵያውያንም ልንማረው ይገባል ብዬ የማስበው ስትራቴጂ አለ፣ እንደ leadership ማለት ነው። ሁለተኛው ግብጾች የሃይማኖት ልዩነት አላቸው፣ የብሔር ልዩነት የላቸውም። ግብፃውያን ዓለም ላይ የሚታወቁት ከብሔርተኝነትና ከጎሰኝነት ውጭ የሆኑ ህዝቦች በመሆናቸው ነው። እስልምናም ክርስትናም ተከባብረው የሚኖሩባት ሀገር ነች። 10%፣ 20% የኮፕቲክ ክርስቲያኖች አሉ፣ ግን እጅግ ተከብረው እጅግ ቦታ ተሰጥቷቸው ነው የሚኖሩት እና ከግብጾችን ሁል ጊዜ እየገፋን፣ ሁል ጊዜ ሳናቃቸው፣ ታሪካቸውን ሳናቅ፣ ውስጣቸውን ሳናቅ ስትራቴጂም ልንነድፍ አንችልም። ከግብጾች ልንማረው የሚገባ ነገር አለ። በተለይ ከዚህ ከብሔርተኝነት ከጎሰኝነት ጋር በተገናኘ ብዙ ልንማር ይገባል። ግብፅ ዓለም የሚያውቃት ከዚህ ነገር ወጥታ ነው። እኛስ እንደዛ ነው ወይ? እሱን ክፍፍል ይዘንስ እንቀጥላለን ወይ? መጠቂያ ሳይሆነንም ወይ?
በጣም ልክ ነህ። I think ያለፈው 6 ዓመት ለዘመናት ያለፉት ተከታታይ መንግስታትም ከዚህ ሁሉ አዙሪት ለመውጣት ያግዘናል ብለው indirectly ሲያስቡት የኖሩት የህዳሴ ግድብ ነው። አሁንም stick የምናደርገው የህዳሴ ግድብን መጨረስ፣ የህዳሴ ግድብን ማትረፍ ከዛ በኋላ የሚመጣው የኃይል ምንጭ አይደለም። ከዛ በኋላ የሚመጣው የአሳ እርባታ አይደለም። ይኸውልህ ዓለም operate የሚያደርገው በሀብትና በኃይል ነው። ሀብትና ኃይል ያለው ሀገራት በሙሉ ሁሉን ነገር ይቆጣጠራሉ። እንደዛ ሆኗል። ጂኦፖለቲክስ የዓለም ዜናዎችን ዝም ብለህ ጎርጉር። ሁሉም ሰው የሚያወራው ስለ ጂኦፖለቲክስ ነው፣ ስላለህበት ሀገር ቦታና ስለ ፖለቲካው influence ነው። So የኢትዮጵያ ጂኦፖለቲክስ ቀያሪ፣ የኢትዮጵያ የመረዳት መጠን ቀያሪ፣ የኢትዮጵያ influence ቀያሪ መውጫ ቀዳዳችን ትልቁ መልህቅ የህዳሴ ግድብ ነው። የህዳሴ ግድብ የኢትዮጵያ የማንነት መገለጫ ፕሮጀክት ነው። ይህንን ፕሮጀክት በፍጹም መተው አንችልም። በዚህ ቀዳዳ ውስጥ ቅድም ያልከውን ነገር ማሸነፍ እንችላለን ብዬ አምናለሁ። ምክንያቱም ቀደም ብለህ ያልካቸው ሀሳቦች በሙሉ የሚመነጩት፣ ሀሳብ የሚያዋጡት፣ ነገሩን ፖሊሲ ቀርጸው የሚልኩት ከጀርባ ግብፃውያን አሉበት። እሱን ይኸውልህ የኢትዮጵያ አካዳሚ secondary data ላይ የተጠመደ፣ በግብፅና በዓለም አቀፍ ትልልቅ ጥናቶች ላይ የሚመሰረት፣ quote የሚያደርግ፣ ጥቅስ የሚጠቅስ የአባይ ግድብ ጽሁፍ ነው የምንጽፈው። ከሱ መቼ ነው የምንላቀቀው? የኢትዮጵያን የህዳሴ ግድብ እጥፋት፣ ጉዞ፣ ቦታ፣ አፈር፣ አየር ሁኔታ፣ ያለንበትን ነገር በተናጥል መቼ ነው የሚጠናው? Secondary data ይዘን እድሜ ልካችን እንዘልቃለን? እሱ ላይ obsessed ይሆናል። ከዛ ይልቅ ከእንደዚህ አይነት ጉዳይና ከህዳሴ ግድብ በላይ በጣም የሚያሳስበው የብሔር ጥናት፣ የጎሳ ጥናት፣ ኦሮሞ፣ አማራ፣ ትግሬ፣ ሲዳማ ስንል ነው ያለ ነው። አይጠቅምም አይደለም፣ ማንነት ነው እሱ። እሱ ላይ ግን obsessed የሆነ የኢትዮጵያ ስትራቴጂ ቀጠናውንም ሀገሩንም ይገለዋል። ቀደም ብዬ ለማንሳት ሞክሬያለሁ። አራት ትልልቅ ትልልቅ የኃይል ማመንጫ ፕሮጀክቶቻችን ጥናት ላይ shelf ኡ ላይ ተቀምጠዋል። ከዛ ውስጥ አንዱን ነው ያወረድነው። 6,000 የሚያመርተውን ነው። እነዚህ ቢሰበሰቡ 25 ቢሊዮን ኪሎዋት የሚያመርት ፕሮጀክት አለን table ኣችን ላይ። እሱ ላይ ለምንድነው ጥናት የማናደርገው? ለምንድነው narrate የማናደርገው? ለምንድነው የማናወራው? ችላ ብለነው ነው ያለ ነው።
እነሱ እኛስ ሌሎችን መች ነው የምናጠናው? እነሱ እኛን ያጠናሉ። እኛን ካጠኑ በኋላ ክፍተታችንን እሱ ላይ capitalize እያደረጉ ችግሮችን ሲፈጥሩ እንመለከታለን። ሩቅ ሳንሄድ በሰሜኑ ጦርነት ጊዜ ግብጾች የነበራቸው ሚና ምን እንደነበረ ይታወቃል። የኢትዮጵያን ድንበር ጥሶ ገብቶ በጀግናው የአየር ኃይል ተመቶ የወደቀ አንቶኖቭ እንደነበረ ይታወቃል። የቅርብ ጊዜውን ስናይ በተለያዩ አሁንም ኢትዮጵያ ውስጥ በሚካሄዱ ታጥቀን የህዝብ ጥያቄ አንግበን ብለው ከሚንቀሳቀሱ ሰዎች ጀርባ የግብጾች እጅ እንዳለበት ይታወቃል። ሰሜን አሜሪካ ላይ ቁጭ ብለው በተለያየ የሚዲያ ፕሮፓጋንዳ ከሚሰሩ ሰዎች ጀርባ officially የግብጽ መንግስት ስፖንሰር የሚያደርጋቸው፣ የሚከፍላቸው ሰዎች እንዳሉ ይታወቃል። እዚህ አዲስ አበባ ውስጥ ቁጭ ብለውም በተለያየ መልኩ የግብፅን ሀሳብ propagate የሚያደርጉ even ኢትዮጵያውያን የሆኑ ሰዎች እንዳሉ ይታወቃል። እጃቸው ረጃጅም ነው። በተለይ ደግሞ ታስታውሳለህ ከ3 ከ4 ዓመት በፊት የፌስቡክ company ራሱ በርካታ በሚሊዮን የሚቆጠሩ ሀሰተኛ የፌስቡክ account ኦችን በኢትዮጵያ በአማርኛ፣ በአፋን ኦሮሞ፣ በሶማሊኛ የተከፈቱ የፌስቡክ account ኦችን ዘግቷል እና ሲዘጋ የአብዛኞቹ አድራሻ ከግብፅ ጋር link ያለው እንደሆነ ይታወቃል። በቤኒሻንጉል፣ በጋምቤላ፣ በሌሎች አካባቢዎች ከሚገኙ ታጣቂዎች ጀርባም link እንዳላቸው ይታወቃል። ሱዳንና ምስራቅ ሱዳን ላይ፣ ማነው ምዕራብ ሱዳን ላይ ያሉ ግዛቶችን መነሻ አድርገው ኢትዮጵያን የማተራመስ ስትራቴጂ እንደነበራቸው ይታወቃል። ከዚህ በፊትም የትጥቅ ትግል እናደርጋለን ብለው የተለያየ አካባቢ የነበሩ ሰዎችን ድጋፍ ሲያደርጉ እንደነበር ይታወቃል። የሰሜኑ ጦርነትም ላይ በተለይ የደቡብ ሱዳንን የአየር ምንድን ነው መንደርደሪያ እንዲሰጡ ምናምን እንዲህ እንዲህ አይነት ነገሮችን ሲደረግ ነበረ። አሁንም በተለያየ አካባቢ እኔ የሉም ብዬ ልል አልችልም። በ confidence የምንናገረው ነገር አይደለም እና አሁን ደግሞ እንግዲህ ይህንን ምዕራቡን የኢትዮጵያ ክፍል ላይ የነበረው የግብፅ influence ወደ ምስራቁን ማምጣት ነው የሚፈለገው፣ ወደ ደቡቡን ማምጣት ነው የሚፈለገው። ስለዚህ ሱማሌ መግባት ለምን ተፈለገ? የሱማሌ መረጋጋት የሁሉም ሰው ወይም ደግሞ የሁሉም ሀገራት issue ሊሆን ይገባል። በተለየ መልኩ ሶማሌና ግብፅስ ይህን ያክል የሚያወዳጃቸው፣ ይህን ያክል ሻይ ቡና የሚባባሉበት ምክንያት ምንድን ነው? ፕሬዚዳንቱ በየጊዜው እዛ ሲሄዱ እናያለን። አሁን ይሄ የጦር ስምምነት ተፈራርመዋል። እዚህ ጋር ደግሞ የኢትዮጵያ የባህር በር ጥያቄ አለ። ግብጽ ኢትዮጵያ በፍጹም የባህር ኃይል ልታደረጅ አትችልም የሚል ደፋር የሆነ አቋም ስታራምድ ይታያል። እና እኛስ በዛ ደረጃ መድፈር የለብንም?
በጣም ትክክል። ተቃዋሚ በጣም ለዘመናት የምናነሳው ጉዳይ ነው ብዬ አስባለሁ። በቋሚነት strategic ወዳጅ ካልሆነ ሀገር ጋር ተቃዋሚ ሆነ ለመስራት መሞከር፣ strategic ወዳጅ ያልሆነችው ግብፅ ሁልጊዜ የኢትዮጵያን በኃይል፣ በሚዛን፣ በኢኮኖሚ መዳከም ትፈልጋለች። ምክንያቱም የስልጣኔ ግብግብ ነው። ከእንደዚህ አይነት ሀገር ጋር አብረህ መስራት ማለት ኢትዮጵያን ማዳከም መበተን ነው ብዬ አምናለሁ። So ይሄ የዘመናት ህመማችን ነው ብዬ ስለማስብ ነው። ግብጾቹ ነገርን አርቀው ነው የሚያዩት። ጣና በለስ ፕሮጀክት ሀ ብለን ስራ ስንጀምር by the way መጀመሪያ የጠየቅነው World Bank ን ገንዘብ ነው የጠየቅነው። World Bank ምክትል ገዢው የዛኔ የግብፅ ሰው ነበር። So immediately ግብጾቹ ቀድመው ተዘጋጅተው ነው የሚጠብቁ። አሜሪካ ስንሄድ የአዲሱ አስተዳደር የአባይን ግድብ ጉዳይ ለመደራደር World Bank ን የተቀመጠው ultimately ገፋ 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 ብሎ እሱ መወሰን ሲጀምር ነው ተደራዳሪዎቹ no፣ አሁን የእናንተ ቦታ አይደለም ብለን ትተን የመጣ ነው። አለመደራደር ስለማይቻል ነው። ግብጾቹ አርቀው ነው የሚያዩት። እኛስ የውስጥ ፖለቲካችን በስርዓቱ ማጥናት እንኳን ከብዶናል። እነሱን ማጥናት አይደለም፣ የህዳሴ ግድብ ጥቅም፣ የህዳሴ ግድብ ጉልበት አናቀውም፣ አናጠናም። ምክንያቱም obsessed የምንሆነው shelf ኣችን ብናየው፣ መጽሐፍት ቤቶቻችን ብንዞር ብዙ ትኩረት ሰጥቶ የሚጻፈው የብሔር የዘጠናዎቹ የጦርነት ታሪክ ላይ ብቻ ነው። እሱ ብቻውን አያድነንም፣ ከቀጠናው በፍጹም አያርቀንም። ለዚህ ነው እሱ ላይ በደንብ መታሰብ አለበት። ሁለተኛ ሶማሊያውን physically መጣች፣ የግብፅ physically መጣች። አሁን ከኢትዮጵያ
Propose አድርጋለች እንጂ አሁን አስፍራለች።
I know, I mean ልክ ነህ። Misconception እንዳይወሰድ physically አሁን መጣለች አይደለም፣ propose ቀርቧል። Inclination ኑ ነው እኛ እያወራን ያለ ነው። እንዴት ምንድነው የአዝማሚያ ጥናት ለማየት ስለሞከር ነው ይህን የምናነሳው። በድንበር የማንገናኝ ግን በ strategic በሆነ ጉዳይ የምንገናኝ ሀገሮች አሁን physically ጦሯን ይዛ ሱዳን ላይ ከሰፈረች አሁን ነገር ሁሉ ይተራመሳል። ኢትዮጵያና ግብፅ strategically ያላቸው ግንኙነት ብዙ ጊዜ የጥቅም የኢኮኖሚ ጉዳይ ይበዛዋል፣ ሰፋ ሲል የፖለቲካ ጉዳይ ይበዛዋል። So ይሄ tension ቀጠናው ደጃፍ ላይ ከመጣ ጉልበቱ ቀላል አይደለም ብለን ስለምናስብ ነው። ይህንን ጉዳይ ማንም ኢትዮጵያዊ መረዳት አለበት። ይህንን ጉዳይ ማንም ኢትዮጵያዊ እዚህ ጉዳይ ላይ በደንብ መነገር አለበት ብዬ ስለማመን ይኸውልህ ሶማሌም ሶማሊያ ውስጥም ኤርትራም ሱዳንም ውስጥ የትኛውም አይነት ከኢትዮጵያ ጋር ቁርሾ አላቸው የሚል narration ካነበብክ ከጀርባው ሀሳብ አቀባይ፣ ፖሊሲ አምጪ ነገር የምትልከው ግብፅ ነች። Always ስለሚነሳ ነው። የግብፅ እጅ ከሱዳን እዚህ ከጎረቤት ሶማሊያ ይቅርና የአሜሪካ ኮንግረስ ድረስ ዘለቀ እኮ። ከሴኔት አንድ አባል ተባረረ እኮ። ያን ያህል ነው ጉልበቷ። ስለዚህ ለዚህ መዘጋጀት በጣም ያስፈልጋል። ለዚህ ነው አይናፋር መሆን ያለብን አይመስለኝም። ጉዳዩን ነገሩን ይኸውልህ የግብፅና የሶማሊያ ጉዳይ የሉዓላዊ ሀገሮች ግንኙነት ነው። እዚህ ጉዳይ ላይ አይደለም ማሰብ ማድረግ ይችላል። እኛ ግን እንደ ሀገር ጎረቤት ስለሆንን ድንበር ከማንጋራው ሀገር ጋር strategically ድርድር፣ ንግግር፣ የዘመናት ግንኙነት ስላለን እሷ ከመጣች ስጋት ስለሚሆንብን ለአፍሪካ ህብረት Security Council በጣም ውትወታ ማድረግ ግን ያለብን ይመስለኛል።
አዎ፣ strategically ም እነሱ በሚያስቡበት መንገድ እንደምናውቀው ነው።
Definitely.
የምልህ ብዙ እኛ ወታደራዊ ባለሙያዎች አይደለም።
አይደለም።
ነገር ግን ግብጽ ብዙ በተለይ አሁን አዲስ የገነባችው የወታደራዊ ማዘዣ አላት በደቡቡ የግብጽ ክፍል በቀይ ባህር ላይ ያለው እና እሱ በጣም ለኢትዮጵያ ቅርብ፣ በጣም ቅርብ እንዲሆን strategically ታስቦ የተሰራ ነው። የሚያደርጓቸው ወታደራዊ ስልጠናዎችን በአብዛኛው ኢትዮጵያን የመሰለ ጂኦግራፊ ላይ ኦፕሬሽን ለማድረግ ይረዳናል የሚል ነው።
ልክ ነው።
በምንም መልኩ ሊሆን ባይችልም ማለት ነው። ሱዳን ውስጥ ማድረግ የምትፈልገውን influence እናውቃለን። በተለይ ሁለቱን የጦር ጀነራሎች ከአንደኛውን ደግፋ ግብጽ ስትወስድ የነበረውን እንቅስቃሴ የምንመለከተው ነው። ከዛ በተጨማሪ ደግሞ ከደቡብ ሱዳን ጋር፣ ደቡብ ሱዳን strategically ከኢትዮጵያ ጋር ጠንካራ ግንኙነት ያላት ሀገር ስለሆነች ለኢትዮጵያ ለደቡብ ሱዳን ያደረገችውን አስተዋጽኦም ደቡብ ሱዳናውያን ትልቅ አክብሮት ስለሚሰጡት ፈቃደኛ አልሆኑም እንጂ የተለያዩ ጥረቶችን ታደርግ እንደነበረ ግብጽ እናስታውሳለን። እና አሁንም ከኤርትራ ጋር ያላትን ግንኙነት የምናውቀው ነው። በታሪክም ቅድም እንዳነሳው ኤርትራ ላይ ከትጥቅ ትግል ተብሎ ሲደረግ ከነበረው ጊዜ ጀምሮ ግብፃውያን ሲያደርጉ የነበረው ድጋፍ ይታወቃል። አሁን ደግሞ ጅቡቲ ጋርም መታለች። ባለፈው ሳምንት ከጅቡቲ ጋር የወታደራዊ ስምምነት አይነት ስምምነት አድርገዋል። ከዛ በተጨማሪ ደግሞ ከሳምንት በፊት ወደ ዩጋንዳም ሄደው ከዮሪ ሙሴቬኒ አዲሱ የግብፅ ውጭ ጉዳይ ሚኒስትር ወደዛም እያደረጉ ነው እና ስፋታቸው አፍሪካ ቀንድም ብቻ ሳይሆን ወደ ምስራቅ አፍሪካም የመለጠጥ አይነት ነገር አለው። ኬንያን የሚያስባሉ፣ ታንዛኒያን የሚያስባሉ።
አይናቸው ያለው ኢትዮጵያና ህዳሴ ግድብ ጋር።
ገብቶኛል። ስለዚህ እሱማ ምንም እኮ ጥያቄ
ይሄንን ለማድረግ ዙሪያውን የግብፅ ስትራቴጂ አንደኛው በቀጥታ በተቃዋሚ በፖለቲካ ተቃዋሚዎችህ በኩል፣ በቀጥታ በኢትዮጵያ ቋንቋ በኩል በቀጥታ involve በማድረግ ረብሻ ትፈጥራለች። አንድ ሁለት ደግሞ ወዳጅ ሀገር የሆኑ፣ የገለልተኛ ሀገራት አባል የሆኑ፣ የብሪክስ አባል ሀገራት የሆኑ ሁሉንም መጀመሪያ ከኢትዮጵያ ጋር ያላችሁን ግንኙነት ለመቁረጥ ትተጋለች። ይሄ የግብፅ የዘመናት ጉዞ ነው። አሁን ደግሞ ጠንከር አድርጋ መጥታለች። ምክንያቱም የህዳሴ ግድብ ወደማይመለስበት ደረጃ ደርሷል። የህዳሴ ግድብ ቀጠናውም ላይ በኃይልም በኤሌክትሪክም ጉልበት የሚሰጥ መሆን ጀምሯል። So ይሄ ግብፅን አሳስቧታል። ለዚህ ነው አሁን tactically ም strategically ም መንገድ እየቀየረች ነው። ይሄ በተለይ ለሶማሊያ አካባቢ ላሉ ሀገሮች ብዙ አይጠቅምም። ግብፅም ያን ያህል ብዙ የሚያራምዳት አይደለም። ይኸውልህ ምዕራብ ሀገሮች በግብፅ ግትርነት፣ በግብፅ አላስፈላጊ ውትወታ የተሰላቹ ናቸው። የግብፅ ፖለቲካ ሴኔታቸው ውስጥ ገብቶ መበጥበጥ ጀምሯል። ይሄ ረጅም ጊዜ አይሄድም። ለዚህ ነው ያለፈው 6 ዓመት የውጭ ጉዳይ ፖሊሲያችን የምንጀምረው በጎረቤት ሀገር integration ነው። ለዚህ ነው ፎርማጆ ኢሳያስ ምናምን ለማድረግ የተሞከረው። ሁለተኛው ያለፈው ጊዜያችን መካከለኛው ምስራቅ ለገበያና ለገበያ ብቻ አይደለም የምንጠራት፣ ከዛ ይልቅ strategic ወዳጅ ያስፈልገናል ብለን እዛ ላይ ስራ ለመስራት የምንሞክረው። ያለፈው 6 ዓመታት ከሀያላኑ ከእንግሊዝ ሀገር ጀምሮ ግንኙነታችን ጠንካራ ለማድረግ የሞከርነው እነዚህ ስላሉ ነው። ሀያላኑንም Middle East ንም ቀጠናውንም ከያዝን for sure አንደኛ መውጫ መንገድ እናገኛለን። ሁለተኛ የግብፅ ሀያልነት ይቀንሳል። ሶስተኛ የህዳሴ ግድብ ስንጨርስ በኃይልም በሀብትም ጉልበተኛ እንሆናለን። እዚህ ነገር ውስጥ ስጠቀልለው የኢትዮጵያ influence የማደግ tendency ው ታይቷታል ግብፅ፣ እኛን ያልታየን። ይህንን ለማየት ያስፈልጋል ብልህ
እውነት ነው። በተለይ ደግሞ ትኩረት ማድረግ አለብን ብዬ በግሌ የማስበው የህዳሴ ግድብ እንደማይሆን፣ እዛ ላይ ምንም ተጽዕኖ ማድረግ እንደማይችሉ አውቀዋል። ቅድም ጋማል አብዱልናስር ታዋቂ አባባል አላቸው ስንል ነበረ፣ ጥንካሬ የሚመነጨው ከውስጥ ነው የሚል ነገር እና እኛ ኢትዮጵያውያንም እሱን ማሰብ ያለብን ይመስለናል። ጥንካሬያችንን መጨመር ያለብን፣ ጥንካሬያችንን የምንጨምረው ደግሞ ራሳችንን ሰላማችንን በመጠበቅ ነው። ውስጣችን የተለያየ እንቅስቃሴ የሚያደርጉ ኃይሎች አሉ። ለህዝብ እታገላለሁ፣ ለህዝብ ጥቅም ቆሜያለሁ በሚል ሽፋን ማለት ነውና እነዚህ ሰዎች ጀርባ ማን አለ የሚለው ጉዳይም መመርመር ያለበት ይመስለኛል። በታሪክ ወደኋላ ስንሄድ ከብዙ የኢትዮጵያ ያልተገቡ እንቅስቃሴዎች፣ የትጥቅ ምናምን እንቅስቃሴዎች ጀርባ ግብጾች እንዳሉበት ይታወቃል። አሁን ደግሞ ግብጾች ወደ ምስራቅ አፍሪካም ወደ አፍሪካ ቀንድም እያደረጉት ያለው መስፋፋት ለእኔ ከህዳሴው ግድብ ጋር በተገናኘ ብቻ ሳይሆን ከኢትዮጵያ የቀይ ባህር በር አጀንዳ ጋር በተገናኘ ነው። ምክንያቱም ኢትዮጵያ የህዳሴውን ግድብ ከሰርታ ካጠናቀቀች at same time ደግሞ በቀይ ባህር ላይ ያላትን ተጽዕኖ መጨመር ከቻለች የኢትዮጵያ ትርጉም ምን ማለት እንደሆነ ግብጾች ይረዱታል። እንዳልከው እኛ ኢትዮጵያን አልተረዳነው። ስለዚህ ከዚህ በኋላ በማህበራዊ ሚዲያ የምናያቸው ሊሆኑ ይችላሉ። መሬት ላይ የመብት ታጋይ ነኝ በሚል የሚደረግ እንቅስቃሴ ሊሆን ይችላል። አክቲቪስት ነኝ ተብሎ በሰሜን አሜሪካም በሌሎች አካባቢዎችም የሚደረጉ ከ activism ና ምናምን ጀርባ ብዙ ጊዜ የሚታዩም የማይታዩም እጆች አሉ። ከነዛ እጆች ጀርባ ደግሞ በዋናነት ግብፅ አለ። ይሄ ሲባል ግን የግብፅ መንግስት ነው እንጂ ኢትዮጵያውያንና ግብፃውያን በእምነትም በታሪክም በባህልም በጣም የምንቀራረብ ህዝቦች ነን። እንደገና ደግሞ እንደ ምንድን ነው እንደ መቀነት የአባይ ወንዝ ሁለታችንን አስተሳስሮ የሚይዘን እንደሆነ መታወቅ አለበት። ነገር ግን ከብዙ የኢትዮጵያ ጥፋቶች ጀርባ ካሉ እጆች መካከል የግብፅ ፖለቲከኞች እጅ መኖሩን መርሳት የለብንም እና እኛ ኢትዮጵያውያን conscious መሆን አለብን።
የህዳሴ ግድብ፣ የግብፅን ግንኙነት፣ የእኛን ታሪክ በስርዓቱ በ secondary data ሳይሆን በ primary data የሚያጠና institution ና ትምህርት ቤት፣ ዩኒቨርሲቲዎች እንዲበዙ እፈልጋለሁ። እዚህ ጉዳይ ላይ የቤት ስራችን በጣም በጣም ወደኋላ ቀርተናል። የምንጠመደው በጣም በጣም በውስጥ ጉዳዮቻችን ላይ ብቻ ሆኗል። እሱ በጣም ትክክል አይደለም። ሁለተኛ፣ ተቃዋሚ የሆነ ሁሉ የትም ቦታ ላይ በታሪክ መለስ ብሎ ማየት ያስፈልጋል ብዬ አምናለሁ። ተቃዋሚ የሆነ group በሙሉ ከግብፅ ጋር መወዳጀት ሲጀምር ለጊዜያዊ ጥቅሙ ነው። ትንሽ ገፋ ገፋ አድርገህ ኢትዮጵያን አፍርሳት ማለት ሲጀመር መለስ ይላል። So አሁንም የምትሄዱ፣ አሁንም ያላችሁ ትንሽ ከገፋችሁ ultimately ሀገራችሁን፣ ቤተሰቦቻችሁና እናቶቻችሁን በትኑ ነው የሚሏችሁ። So መለስ ማለት ያስፈልጋል። ሶስተኛ፣ ኢትዮጵያ አንድ ትልቅ የተፈጥሮ መሳሪያ ታጥቃለች፣ የህዳሴ ግድብ። ይህንን መንካት ጠቅላላ የግብፅንም የሱዳንም ስልጣኔ ማጥፋት ነው። ይህን ያውቃሉ። So in other way በሶስተኛ ወገን ነው የሚያተራምሱን። ሌላኛው፣ ዓለም ከቅርብ ጊዜ ወዲህ ከነዳጅ ወደ ውሃ shift እያደረገ ነው። መኪና እንኳን ከነዳጅ ወደ ኤሌክትሪክ እየመጣ ነው። ኤሌክትሪክ የሚመጣው ከውሃ ነው። So ውሃ በጣም ያከበረ ሀገር መሆን ጀምሯል። በጣም serious ስለሆነ እሱ ላይ የቤት ስራ አለብን። I think አንዳንድ contribution ኖች ስለሚያስፈልጉ ነው። ግብፅ የውጭ ጉዳይ ፖሊሲዋ ሶስት ጉዳይ ላይ የተመሰረተ ነው። አረባዊነት፣ አፍሪካዊነት፣ እስላማዊነት። እነዚህ ነገሮች እስከ ጠቀሟት ድረስ በፍጹም ሳትታመን ነው የምትጓዘው። ይህንን እንደ ኢትዮጵያዊ the grand narration እና the grand thinking ካላሰብን I think በትንሾቹ ጉዳይ ግብጾቹ እንደ conductor እንዲጫወቱ መፍቀድ ነው።
በጣም ትክክል ነው። ባለፉት 6 ዓመታት ጠቅላይ ሚኒስትር አብይ ከመጡ በኋላ ይህንን የግብፅ ስትራቴጂ manage ለማድረግ መጀመሪያም ጉብኝት ካደረጉባቸው ሀገሮች መካከል አንዷ ግብፅ ነበረች። ፍትሐዊ የአባይ ውሃን አጠቃቀም በተመለከተ ብዙ ንግግሮች ሲደረጉ እንደነበር እናስታውሳለን። Properly manage, somehow properly manage እየተደረገ ነው ብዬ በግል ያስባለሁ። እኛ ኢትዮጵያውያን ግን ከጥፋቶች ጀርባ አንዳንድ ጊዜ ግብጾች አሉ የሚለውን ነገር conscious መሆን አለብን። በምስራቅ አፍሪካ የሚደረገውም በአፍሪካ ቀንድ የሚደረገውም መስፋፋት አሁን ደግሞ ከህዳሴው ግድብ በተጨማሪ የኢትዮጵያን የቀይ ባህር እና የባህር በር አጀንዳ ማኮላሸት አድርጌ ነው በግል የምወስደው። ስለዚህ እሱ ላይ ሁላችንም ኢትዮጵያ መንቃት አለብን ብለን ብናጠናቅቅ።
በጣም ጥሩ።
ተመልካቾች፣ ስትመለከቱት የነበረው አዲስ ዋልታ ቴሌቪዥን ላይ አጀንዳ ፕላስን ፕሮግራም ነበረ። አንዋር አብራርና እስጢፋኖስ አበራ ነበር አብረናችሁ የቆየ ነው። ያነሳ ነው የግብፅ በአፍሪካ ቀንድና በምስራቅ አፍሪካ ሀገራት እያደረገችው ያለው መስፋፋት ለኢትዮጵያ ምንድን ነው ትርጉሙ የሚለውትን ጉዳይ ነው። ብዙ ሀሳብ ነው ያነሳ ነው። ባነሳናቸው ጉዳዮች ላይ ሀሳቦች፣ አስተያየቶች ካሉ ብትሰጡን ደስ ይለናል። ፕሮግራሙን እንግዲህ በሚቀጥሉት ጊዜያትም በዚሁ ጉዳይ ላይ ተከታታይ ፕሮግራሞችን ለመስራት እንሞክራለን። ለማንኛውም አብራችሁን ስለቆያችሁ እናመሰግናለን። አጀንዳ ፕላስ በሚቀጥለው ጊዜ በሌላ አጀንዳ ይመለሳል። እስከዛው ተመልካቾች በያላችሁበት መልካም ጊዜ ይሁንላችሁ።